እንደምንኖራችኋል፣ እንደምንከርማችኋል፣ እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጥዝነኛ በጣም ታዋቂ እስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛና ታዋቂ እንደገና ደግሞ የ2022 ሱዙኪ ኤርቲጋ 6 ጊዜ አሸንፍ በሰባተኛው ሰባት ሰው የሚጭን አዲስ መኪና እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ግድንግድ ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመሰረትና የወሌ ቤተሰቦች ናቸው። ነገሮች ቅንፋን ክልለኝ ነው። የመሰረትና የወሌ ቤተሰቦች ናቸው ለቤቱና ለካርታውና ለሊብሬው የሚሻሙት። ከማን እንደምንጀምር አንድ ጥያቄ ጠይቀን እንጀምራለን። ከማን እንደምንጀምር ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጽነኛ በጣም በጣም ቅስቃችሁ በየዙሩ 25,000 ብር እንደገና በተከሰለ ጊዜያች በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚችል እንደገና በተከሰለ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው እዚህ የምትመጡት። ቆንጆ ሳቅ ስቃችሁ የሚጋባ ጥሩ ጠረን የለልጅ ልጅ የሚተላለፍ ንብረት የሚሆን ሳቅ ትስቃላችሁ እዚህ ከመጣችሁ ነው። ታዲያ እሺ፣ ቀድሞ የመጣ ኃይሉና ቤተል ቀድሞ የነካ ጥያቄውን ይጀምራል። ሰዎች የት ቦታ እሺ፣
ጨርሰዋል።
አይ አልጨርስም። ደንቡ ከነካሽ ገብቶሻል ማለት ነው። ሰዎች የት ቦታ ሲነጫ ብዬ ነው ያቆምኩት።
ነጩ ነጫ ነጩ
እሺ፣
ጫ
ነጩ
ልታይ
እሺ፣ ልታይ ትችያለሽ ነው።
እኮ ነው።
እሺ፣ ልታይ ትችያለሽ። ጎበዝ።
ስራ ቦታ
ስራ ቦታ ሰዎች የት ቦታ ሲነጫነጩ ልታይ ትችያለሽ? እሺ ኃይሉ።
ታክሲ ላይ፣ ትራንስፖርት።
ትራንስፖርት ላይ። ቤተል።
ቤት ውስጥ።
ቤት ውስጥ። ኃይሉ።
የት ይነጫነጫል? ማንኛውም ቦታ ላይ ይነጫነጫል።
አንድ መገለጽ አለበት። አንድ ቦታ።
ትምህርት ቤት ውስጥ።
ትምህርት ቤት። እሺ ቀበሌ። አንደኛው መልስ ነው ቀበሌ። እነሱ ናቸው የሚጀምሩት። እሺ 1,000 ብር አግኝታችኋል። ሰዎች የት ቦታ ይነጫነጫሉ? ቀበሌ። ሁለተኛው ሐኪም ቤት፣ ሶስተኛው መንገድ ላይ፣ አራተኛው ምግብ ቤት። ምግብ ቤት ምግብ ቤት ያው ምግብ ቤት ወጥ ጭማሪ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ እስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂ ሀብታም ሚሊዮነር በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው። እንደገና በታክሲ በስድስተኛው በሰባተኛው መኪና ቤት ከሁለት ከሶስት ከአራት ክፍል ሳትቆረቁሩ ቤተሰሪ ደም የለውም፣ እዚህ አይሰራም። ቤት እንዴት ሰራችሁ? ስቄ ነው። የፍልቅልቆቹ መኪና የሳቂታዎቹ ቤት የሚባለው እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ እንኳን ደህና መጣችሁ የመሰረት ቤተሰቦች።
እንኳን ደህና ቆዩ።
እሺ መሰረት 25 ሰከንድ አለሽ። የመጀመሪያ ልጅሽ ነች እሷ።
ምህረት። አዎ።
ምህረት almost አሁን እህትሽ ነች።
ያ እውነት ነው።
እኩያው ነች አይደል? እሺ በከ ቤት የሚጀምር የሴት ስም ጥራ።
ከበቡሽ፣
ከጎጂ ነገር ውጪ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀስ።
ማኪያቶ፣
አፈ ብሎ የሚጀምር ቃል ጥሪ።
አፈ ጉባኤ፣
ሰዎች የማን ቃል ሕይወቴን ቀይሮታል ሲሉ ይሰማሉ?
የእግዚአብሔር ቃል።
የእግዚአብሔር ቃል። የእግዚአብሔር ቃል። ስህተት ሆኖ ጉድ እንዳንሆን እነዚህ 50 ሰዎች ሊያስፈጁን ነው።
አይሆንም።
እንደዛ ከሆነ በከቤት የሚጀምር የሴት ስም ጥራ። ከበቡሽ።
ከበቡሽ ከበቡሽ። ከጎጂ ነገር ውጪ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀሽ። ምላሽ መሰረት?
ማኪያቶ።
ማኪያቶ። አፈ ብሎ የሚጀምር ቃል ጥራ። አፈ ጉባኤ። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማል? የእግዚአብሔር፣ የፈጣሪ የፈጣሪ። እሺ ምህረት እንዴት ነሽ?
ደህና ነኝ።
እሺ በከቤት የሚጀምር የሴት ስም ጥሪ።
ኮከብ።
ከጎጂ ነገር ውጪ ሱስ የሚያስይዝ ምግብ ምን መጠጥ ወይም ምግብ ወይም መጠጥ ጥቀሽ።
ከረሜላ፣ ቸኮሌት።
አፈ ብሎ የሚጀምር ቃል ጥሪ።
አፈላ።
አፈላ። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ትሰሚያለሽ?
የሰው።
የሰው የሰው። እሺ በከቤት የሚጀምር የሴት ስም ጥሪ። ምን አልሽ?
ኮከብ።
ኮከብ። ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀሽ። ቸኮሌት፣ ኬክ ወይም ቸኮሌት። አፈ ብሎ የሚጀምር ቃል ጥራ። አፈላ። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማሉ? የሰው።
የእናት የአባት።
የቤተሰቦቼ የእናቴ ምክር ወይም የአባቴ ምክር።
አዎ።
የወላጅ የወላጅ የወላጅ። ቤተል ደህና ነሽ?
እግዚአብሔር ይመስገን።
ጎሽ። እሺ በከቤት የሚጀምር የሴት አዳማ የት ሰፈር ነው ሰፈራችሁ?
ገንዳሃራ ወይም ስላሴ 01 ቀበሌ።
አዎ እዛ ነው የተወለዳችሁ ትላችሁ?
አሰላ።
አሰላ። ከዛ ወደ ናዝሬት መጣችሁ። ስለዚህ ስንት ሀገር አላችሁ ማለት ነው?
አንድ።
አንድ።
አይ እሱማ አንድ ነው። እሱማ አንድ ነው። የምትሄዱበት ብዙ አላችሁ ማለት ነው አይደለ?
አለ።
እሺ 25 ሰከንድ አለሽ። በከቤት የሚጀምር የሴት ስም ጥሪ።
ከበደች።
ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀሽ።
ቡና።
አፈ ብሎ የሚጀምር ቃል ጥሪ።
አፈ ታሪክ።
ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ትሰሚያለሽ?
የጓደኛዬ።
የጓደኛዬ የጓደኛዬ። በከቤት የሚጀምር የሴት ስም ጥሪ።
ከበደች።
ከበደች። ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀሽ።
ቡና።
ቡና ቡና ቡና። አፈ ብሎ የሚጀምር ቃል ጥሪ።
አፈ ታሪክ።
አፈ ታሪክ። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማሉ? የጓደኛዬን። እሺ አሪፍ። በእምነት እንዴት ነህ? ጎሽ። በከቤት የሚጀምር የሴት ስም ጥራ።
ኮኬ ኮኬ።
ኮኪ። ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀስ።
ለስላሳ መጠጥ።
አፈ ብሎ የሚጀምር ቃል ጥራ።
አፈር።
አፈር። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማሉ?
የአስተማሪ።
የመምህር የአስተማሪ። ብራቮ። በከቤት የሚጀምር የሴት ስም ጥራ። ኩኪ። ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀስ።
ለስላሳ መጠጥ።
ለስላሳ መጠጥ። አፈ ብሎ የሚጀምር ቃል ጥራ። አፈር አፈር አፈር። ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማሉ? የአስተማሪ አስተማሪዬ። መጥፎ አይደለም። በከቤት የሚጀምር የሴት ስም ጥራ። አንደኛው አልተመለሰም፣ ሁለተኛው ከበቡሽ ነው። በከ የሚጀምር ስም አንደኛው የሚሞክራለ? እሺ ወንድሜ እትዬ ክቤ የሰፈር ሰው ናቸው ጭራሽ። እሺ ከነአን። እሺ ካሚላ ካሚላት ካሚላት።
ካሚላ።
ኩኩ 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 ኩኩ። አራተኛው ካሰች ካሰች ነው። ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ጥቀስ። አንደኛው ቡና ነው። ሁለትና ሶስት አልተመለሰም። ቆይ መጀመሪያ ለነሱ። እሺ ሻይ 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 ሶስተኛው መልስ ነው። እሺ ከጎጂ ነገር ውጭ ሱስ የሚያስይዝ ምግብ ወይም መጠጥ ምን ልትይ ነበረ ቤተል?
ሻይ።
እንጀራ።
እንጀራ። በእንጀራ ቀልድ የለም። እሺ ረፊ። እንጀራማ ማጣላት፣ ኧረ እንጀራንማ ልታሚ አትችይም።
ሱስ ያስይዛል አይደል እንዴ?
አይገርምሽ? እንጀራማ ሱስ አይደለም። አይገርምሽም?
እንዴ ለእኔ ሱሴ ነው እንጀራ።
እንጀራማ ወንድማችን። እሺ ከጎጂ ነገር ውጪ ምግብ ወይም መጠጥ፣ ሱስ የሚያስይዝ ምግብ ወይም መጠጥ ስጋ፣ ስጋና ሻይ፣ ኬክና ቸኮሌት የማይጎዱ ግን ወጪ የሚያስወጡ ማለት ነው።
ስጋ ያስይዛል።
አፈ ብሎ የሚጀምር ቃል ጥራ። አራተኛው አፈር ነው። አፈ። እሺ አፈ ሙዝ አንደኛው መልስ ነው። አፈ ሙዝ አንደኛው መልስ ነው። አፈ ሙዝ፣ አፈ ሙዝ። ካካካካካ። እሺ
አፈቀላጤ።
አፈ ቀላጤ፣ አፈ ቀላጤ፣ አፈ ቀላጤ ሶስተኛው። አፈ ጮሌ አራተኛው አፈር ነው። አፈር፣ አፈር። እሺ ሰዎች የማን ቃል ህይወቴን ቀይሮታል ሲሉ ይሰማሉ? አራተኛው ያነቃቂ ሰው። ትችላለህ፣ እችላለሁ በል፣ እችላለሁ፣ ትችላለህ፣ እችላለሁ። ትወጣላችሁ። ከዛ ታክሲ ሰልፍ ላይ አነቃቂ አነጋጋሪዎች አሉ። አነቃቂ ተናጋሪዎች። አንድ ዶክተር የሚመጣ የሆነ እንትን አለ፣ mood አለ። እየተወረው ግርግሩ እችላለሁ በል፣ እችላለሁ፣ እችላለሁ በል፣ እስቲ ለራስህ ንገረው፣ እችላለሁ። ከአንተ ውጭ ሌላ ሰው የለም እዚህ ምድር የለም። ትችላለህ፣ ትችላለህ፣ ትችላለህ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ ሀብታም ታዋቂ እስካችሁ በየዙሩ 25,000 ብር እንደገና በተከታታይ 6 ጊዜ ያሸነፈ ሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ አዲስ መኪና ሰባት ሰው የሚጭን እንደገና በተከታታይ 6 ጊዜ ያሸነፈ ሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ለመውሰድ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። የመሰረት ቤተሰቦች 50 ነጥብ አምጥተዋል። 50 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ እስካችሁ በየዙሩ 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ 6 ጊዜ ያሸነፈ በሰባተኛው መኪና የ2022 አዲስ መኪና እንደገና በታክሲ 6 ጊዜ ያሸነፈ በሰባተኛው ቤት እዚህ ከመጣችሁ ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ስትመጡ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የወሌ ቤተሰቦች እንኳን ደህና መጣችሁ። ትክክል ያነበብኩት ወሌ? እሺ፣ መስፍን ከፊት ይታየኛል። እስኪ እነማን እንደሆናችሁ አስተዋውቂ።
እሺ፣ እኔ መስፍን ክፍሌ ይባላለሁ። እሱ መልአኩ ወሌ ይባላል። እሱ ኃይሉ ወሌ ይባላል። እሷ ደግሞ ፀሐይ ወሌ ትባላለች። ውዷ ባለቤቴ ነች።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እሺ፣ ምንድን ነው የምትሰራው መስፍኔ?
እኔ የምሰራው አዲስ ከተማ ክፍለ ከተማ ቤቶች ጽሕፈት ቤት ውስጥ።
ቤቶች ጽሕፈት ቤት ውስጥ ነው። የቤት ዙሪያ ላይ ከፍተኛ ችግር አለ። ምንድን ነው የእናንተ የስራ ድርሻ?
የእኔ የስራ ድርሻ system administrator እና database ቡድን መሪ ነኝ። ያሉትን የነዋሪውን ቤቶች የመንግስት የቀበሌ ቤት የሚባሉ አሉ አይደለም፣ እነሱን በአዲስ አሁን አዲስ የተሰራ system አለ።
አዎ አዎ፣
ወደ እሱ ውስጥ መረጃዎች እንዲገቡ መቆጣጠር።
መቆጣጠር ነው። በአንድ የቤት ቁጥር ሀ ለሀ እየተባለ ይሰጣል። እንደሱ እሱን እየለያያችሁ ነው ወይስ በዛው ነው የምታስገቡት?
እሱም ያው በቤቱ ቁጥር መለየት ስላለበት አንድ ቤት ላይ ያው የድሃ ድሃ ምናምን እየተባለ ይሰጣል እና እሱ በሃና በለ የግድ መለየት አለበት።
አዎ።
ግን አሁን በአንድ ቤት ቁጥር ሁለት ሶስት ሰው ቤት ሊኖረው አይችልም፣ system ኡም አይቀበልም። በፊት ባለው አሰራር ግን አንድ የቤት ቁጥር ብዙ ቦታ እንትን ይላልና እሱንም ለማስቀረት፣ ሁለተኛ ደግሞ እነኚህ የሚሰሩ የተለያዩ ነገሮችንም በዚህ system የሚሰራ ከሆነ አንደኛ ስራውን ያቀለዋል፣ ሁለተኛ ደግሞ የሚሰሩትን ስራዎች ፈጣን አገልግሎት እንዲሰጥም ጭምር ያደርጋል ማለት ነው።
የድሃ ድሃ አይተህ ታውቃለህ አንተ?
የድሃ ድሃ ያው ዝቅተኛ ኑሮ ያላቸውን ነው በዋናነት እንትን የሚለው።
ገቢያቸው ስንት የሆነ ነው?
በቃ የሚተዳደሩት በዝቅተኛ ደሞዝ፣ ምናልባት ጉሊት እየቸረቸሩ ሊሆን ይችላል። በጣም ዝቅተኛ ደረጃ ላይ ያሉ ማለት ነው። እሱንም የሚያጠና አካል አለ። ዝቅተኛ ነው ወይ ደሞዙ፣ እንዴት ነው የሚተዳደረው የሚለውን እሱ ታይቶ ነው።
ድሃ አለ፣ የድሃ ድሃ አለ፣ ከዛ በታች የለም።
የድሃ ድሃ የለም፣ በቃ የድሃ ድሃ።
የድሃ ድሃ ነው። እጠው የባሰበት ከመጣ ደግሞ የድሃ ድሃ ድሃ ድሃ። እሺ፣ አይ ቆንጆ ነው፣ በጣም ጥሩ ነው። አሁን የመንግስት ቤቶች የሚባሉት የቀበሌ ቤቶች የሚባሉትን ሰውየው በሚመቸው መልኩ መስራት ይችላል። በዛው ቦታ ላይ ማደስ ይችላል። ፈቅዳችኋል እንደዛ?
ፍቃድ ይጠይቃል።
አዎ፣
ፍቃድ ሲሰጠው ሄዶ ይታደሳል ማለት ነው። ያው ቤትነቱ የመንግስት ነው።
አዎ፣
ያው መንግስት ነው ለዛ ሰው የሚሰጠውና ማደስ ሲፈልግ ፍቃድ አውጥቶ እንዲያድስ ይደረጋል።
ያድስ በራሱ ገንዘብ። ግን ቀበሌ ራሱ ያድሳል በፊት አይደል?
ያድሳል። አሁንም እኮ ይታደሳል። በጣም ዝቅተኛ ማደስ ለማይችሉ አካላቶች እንዲታደስ ይደረጋል።
አዎ፣
አሁንም ቢሆን ማለት ነው።
አሁንም ቢሆን
ኮሚቴ ተዋቅሮ እኚህ ዝቅተኛ ደረጃ ላይ ማደስ የማይችሉትን እያየ የሄደ እንዲያድስ ያደርጋል።
በጣም እናንተ መስፈርት አላችሁ። አንድ ቤት ውስጥ አሁን በካሬ ታሰብና እዚህ ቤት ውስጥ ከዚህ በላይ ሰው መኖር አይችልም ብላችሁ
አይ እንደዛ ተብሎ የተቀመጠ ነገር የለም።
የለም።
መመሪያው ላይም እንደዛ አልተቀመጠም። ያው ችግርተኛ በብዛት ስላለ በሀገራችን ሁኔታ ከዛ አንጻር ብዙንም የሚኖሩ አሉ።
አዎ፣ ብቻ ተፋፍገው እንዳይሞቱ ጥንቃቄ አድርጉ እንጂ ታጭቀውም ቢኖሩ ችግር የለም።
ችግር የለም።
25 ሰከንድ አለ። እሺ፣ ትዳርስ እንዴት ነው?
ትዳር አሪፍ ነው።
አሪፍ ነው። ልጆች መጥተዋል?
አዎ ሁለት ልጆች አሉን። አሁን ደግሞ ሶስተኛ እየመጣ ነው አይደል? ወደ ሶስተኛ እየሄድን።
Okay፣ አይ ልትመዘግብ ነው ወደ database። እሺ፣ 25 ሰከንድ አለ። መስፍን፣ በዘ የሚጀምር የወንድ ስም ጥራ።
ዘነበ።
ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ።
ኮምፒውተር ስራ።
ቆፍጠን። አይነ ብሎ የሚጀምር ቃል ጥራ።
አይን አለም።
ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ?
በሽተኞችን ለመጎብኘት።
ለመጎብኘት፣ በሽተኞች ለመጎብኘት። በዘ የሚጀምር የወንድ ስም ጥራ።
ዘነበ።
ዘነበ። ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ። ኮምፒውተር። አይነ ብሎ የሚጀምር ቃል ጥራ። አይነ ዓለም። ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ? በሽተኞች ለመጎብኘት። በሽተኛ ጥየቃ አንደኛው መልስ ነው። መላኩ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ መላኩ፣ ምንድን ነው የምትሰራው አንተስ?
እኔ በፒካፕ ጭነት ነው የምሰጠው፣ ጭነት አገልግሎት።
በግል። ጎሽ። አይ ጥሩ ነው፣ ስራ ጥሩ ነው።
ጥሩ ነው።
በቀን ምን ያህል ቤት ትቀይራላችሁ?
ያው እንዳመጣጡ ነው።
እንዳመጣጡ ነው
ቤት ብቻ አይደለም፣ የተለያየ ነገር ነው የምንጭነው።
ምጭኑት። ምን ምን ለምሳሌ ሲሚንቶ፣ ጠጠር፣ ብረት፣ መስታወት እንኳን ለመጫን የራሱ እንትን ያስፈልገዋል መሰለኝ፣ የራሱ ያስፈልገዋል።
ማንኛውም ሲሚንቶ ምናምን፣ አዎ፣ ብረቶች፣ አዎ፣ መስታወት፣ አዎ፣ እና እንጨቶች ምናምን፣ የእንጨት ውጤቶች፣ የቤት እቃ ምናምን፣ ቁም ሳጥን ምናምን።
አዎ እነሱን ትጭናላችሁ። ቤቶች ሰዎች ሲለቀው ሲከራዩ አጓጉዘህ ታውቃለህ?
አዎ
እና የተከራዩበት ቤት ጠፍቷቸው ያውቃል? ሰዎች አጋጥሞ ያውቃል?
ያውቃል። አዎ
አይደል? በዚህ ነው በዚህ
እዚህ ነበር ይላሉ
ዞራል።
አዎ ትፈልጋለህ።
እሺ 25 ሰከንድ አለ። በዘ የሚጀምር የወንድ ስም ጥራ።
ዘመድኩን።
ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ።
ጥበቃ።
አይነ ብሎ የሚጀምር ቃል ጥራ።
አይነ ምድር።
ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ?
ልጆች ለማስከተብ ወይ ለክትባት።
ልጆች ለማስለክትባት። በዘ የሚጀምር የወንድ ስም ጥራ። ዘመድኩን። ዘመድኩን አራተኛው መልስ ነው። ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ።
ጥበቃ።
ጥበቃ፣ ፖሊስ ወይም ጥበቃ። አይነ ብሎ የሚጀምር ቃል ጥራ። አይነ ምድር። አይነ ምድር። ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ? ክትባት፣ ሰው ለማሳከም። እሺ ኃይሉ እንዴት ነህ?
እግዚአብሔር ይመስገን።
ድምፅን ትንሽ ከፍ አድርግ። ኃይሉ ምንድን ነው የምትሰራው አንተስ?
እኔ ያው የግል ስራ ሞተር ሹፌር
ሞተር ሰራለህ። አዎ አሪፍ ነው። ጥንቃቄ ታደርጋለህ።
ነኝ። አዎ፣
ሄልሜት ሁል ጊዜ ማድረግ አለብህ።
ግድ ነው። አዎ።
የሞተር በጣም አደጋው ከፍተኛ ነው የሚሆነው። እሺ ከየት ወዴት ነው የምትሰራው?
የሆነ ተገኘበት ነው።
ወደ ተገኘበት። እሺ 25 ሰከንድ አለ። በዘ የሚጀምር የወንድ ስም ጥራ።
ዘውዱ።
ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ።
ውትድርና።
አይነ ብሎ የሚጀምር ቃል ጥራ።
አይን አለም።
አይነ አይን አለም።
አይን አለም።
ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ?
ለምርመራ።
ለምርመራ። ለምርመራ። ምርመራ እኮ ሕክምና ነው። በዘ የሚጀምር የወንድ ስም ጥራ። ማን አልክ?
ዘውዱ።
ዘውዱ። ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ። ውትድርና። ውትድርና አንደኛው መልስ ነው። አይነ ብሎ የሚጀምር ቃል ጥራ። አይነ ዓለም። ሆስፒታል ከመታከም ውጪ ለምን ልትሄድ ትችላለህ?
ለምርመራ ወይ
ለምርመራ። እሺ ፀሐይ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጤና? ምንድን ነው የምትሰሪው ፀሐይ? አንቺስ?
አሁን ላይ እየሰራሁ አይደለም።
እረፍት እያደረግሽ ነው?
አዎ።
ሶስተኛ እየመጣ
አዎ።
ገብስ እየተፈተገ ነው።
አልደረሰም።
ገና አልደረሰም። አዎ። ምንድን ነበር የምትሰሪው ግን?
ስራ አስኪያጅ፣ ምክትል ስራ አስኪያጅ
ነበርሽ? ኦ አሁን እረፍት እያደረግሽ ነው። ጎሽ። ቤትስ አሁን የቤት እመቤት መሆን ራሱ ከባድ ሆኗል።
አዎ፣ ከስራ በላይ።
ከስራ በላይ እዛው መስሪያ ቤት ይሻል ነበረ።
አዎ።
25 ሰከንድ አለሽ። እሺ ፀሐይ፣ በዘ የሚጀምር የወንድ ስም ጥሪ።
ዘበርጋ።
ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀሽ።
ስራ አስኪያጅ።
አይነ ብሎ የሚጀምር ቃል ጥሪ።
አይንዬ።
ሆስፒታል ከመታከም ውጭ ለምን ልትሄጂ ትችያለሽ?
አራስ ጥየቃ።
አራስ ጥየቃ። አራስ ጥየቃ። በዘ የሚጀምር የወንድ ስም ጥሪ። ዘበርጋ። ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀሽ። ስራ አስኪያጅ። አይነ ብሎ የሚጀምር ቃል ጥሪ። አይንዬ። ሆስፒታል ከመታከም ውጭ ለምን ልትሄድ ትችላለህ? አራስ ጥየቃ። መጥፎ አይደለም፣ መጥፎ አይደለም። ዘ የሚጀምር የወንድ ስም ጥራ። አራተኛው ዘመድኩን ነው። አንደኛና ሁለት ሶስተኛ። እሺ ዘካርያስ። እሺ መጨረሻ ዘሪሁን። ዘሪሁን አንደኛው መልስ ነው። ዘሪሁን። ሌላ እሺ ዘላለም። ዘለዓለም። ዘላለም። ሶስተኛው ዘለቀ። አራተኛው ዘመድኩን ነው። ቆፍጠን ማለት ግድ የሚሆንበት የስራ አይነት ጥቀስ። አንደኛው ውትድርና ነው። ውትድርና ነው። ሁለትና አራት አልተመለሱም። ሶስተኛው ፖሊስ ወይም ጥበቃ ነው። ቆፍጠን ማለት ግድ የሚሆንበት የስራ አይነት እሺ bodyguard። ጋዜጠኝነት። ጋዜጠኝነት። እሺ ሕክምና። ሕክምና ቆፍጠን ማለት ይጠይቃል። ፖሊስ ወይም ጥበቃ። አራተኛው ዳኝነት ነው። አይነ ብሎ የሚጀምር ቃል ጥራ። አንደኛው አልተመለሰም። አይነ። እሺ አይነ አዋጅ። ሁለት ሰው ነው ያለው እዚህ ጋር እንኳን። እሺ አይነ ስውር። አይነ ስውር። አይነ ስውር። አይነ ብሎ የሚጀምር ቃል ጥራ። አንደኛው አልተመለሰም። አንደኛው አይነ በጎ። አይነ በጎ ላንቺ ቆንጆ ገላዬ፣ አይነ በጎ ጥርሰ ጉራማይሌ። አራተኛው አይነ ጥላ። አይነ ጥላ። ሆስፒታል ከመታከም ውጪ ለምን ልትሄዱ ትችላላችሁ? አንደኛው በሽተኛ ጥየቃ ነው። አራተኛው አልተመለሰም። ሁለተኛው አልተመለሰም። ሶስተኛው ሰው ለማሳከም ነው። ሆስፒታል ከመታከም ውጪ ለምን ልትሄዱ ትችላላችሁ? ቆይ መጀመሪያ እሺ፣ ለማከም። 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 ብራቮ ብራቮ። ለማከም ዶክተሩ ማለት ነው። ሰው ለማሳከም። አራተኛው ሆስፒታል ደም ለመስጠት። ሆስፒታል ለመታከም ከመታከም ውጭ ሌላ ለምን ልትሄድ ትችላለህ? አራተኛው ካፌ ራፌ ለመጠቀም ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው ምንም ችግር የለም። እሺ ጌታዬ ምንድን ነው የመለስከው አባት? ሻይ ይኸውልሽ። እሺ ቻ ቻ ቻ ቻ ቻ ቻ ቻ አይ ዘወንጌል ምንድን ነበር የመለስሽው?
ለማከም።
ለማከም ይሄዳል ሰው ከመታከም ውጭ ሆስፒታል። ሞቅ ሞቅ አድርጉ፣ ሞቅ ሞቅ ቻ ቻ ቻ ቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ምንድን ነው የመለስሽው?
አይነ ስውር።
አይነ ስውር። እሺ እሺ። አዎ ምንድን ነው የመለስሽው?
ኩኩና ሕክምና።
ኩኩ ኩኩና አዎ አንድ ነው የሚሰጠው።
እና ሕክምና።
ኩኩና ሕክምና ሁለት ቲሸርት። ቀጥሉ ቀጥሉ ቀጥሉ። እሺ ምንድን ነው ያልሽው? ዘላለም ዘላለም። ይኸውልሽ እንግዲህ ቻ ቻ ቻ ቻ ታላቅ ሰው ታላቅ ሰው ታላቅ ሰው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ ትስቃላችሁ። የሚጋባ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆኑ ሳትቆረቁሩ ሳትለስኑ ሳትመርጉ ቤተ ሰሪ ደም የለውም ሳትባሉ ቤት ይኖራችኋል። እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የመሰረት ቤተሰቦች ያመጡት ነጥብ 50 ነበረ። የወሌ ቤተሰቦች ያመጡት ነጥብ ደግሞ 42 ነው። በ8 ነጥብ ይበልጣሉ እነሱ። በ8 መብለጣቸው ሳያንስ እነሱ ሲሄዱ ደግሞ እነሱ የመቆየታቸው ሚስጥር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ እስከ በየዙሩ 25,000 ብር እዚህ ከመጣችሁ ሚሊዮነር ትሆናላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ 7 ሰው የሚጭን እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። የመሰረት ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እና ምህረት እርግጠኛ ስትሆን እንጀምር ነፂ ትለኛለች።
እንጀምር ነፂ።
እሺ
ሞዴል፣ ቁሌታ፣ መሞላቀቅ፣ ሞዴል፣
ሞልቃቃ። ሞልቃቃ።
ዘናጭ፣
ሞልቃቃ።
እሺ
ተሳዳቢ።
ቀበጥ፣
ቀበጥ። ብራቮ ብራቮ ብራቮ። ቀበጥ።
ቆይ አስተማሪ፣
አስተናጋጅ። ሰባኪ።
ምንድን ነው ምርሽ?
ሰባኪ።
አዳራሽ፣ እሺ፣ plane፣
ሆስተስ።
Hostess፣ commentator፣ ኃላፊ፣ የሆነ እንትን የሚሰጥ ሰው፣
አስተናጋጅ፣ supervisor፣
አዴ
ሆስተስ።
Bravo፣ ስብሰባ መሪ።
ቱሪስት ፎቶ እንኳን አታነሽም እንዴ? ቱሪስት
Oh my God እረስቸዋለሁ፣ እረስቸዋለሁ።
አይ እና ይሄ እንዴት ነው ምርሽ?
መጥፎ አይደለም።
ሙጥጥ ያለ አጽም፣
መታነቅ።
አጽም። ብራቮ።
ወይ ዋ እብድ፣
ሰራልሃለሁ። ዋ።
መቆጨት፣ ሰራልሻለሁ፣
ቁጭት፣ ንዴት፣ እልህ፣ ወይኔ፣ ቆይ፣ ዋ ማሰብ፣
መዛት፣
እስቲ ቤት
ማብሰልሰል፣ መያዝ፣ ቂም
መጨናነቅ፣
መጨነቅ መጨነቅ፣
መያዝ።
ቂመያ። ብራቮ ብራቮ ቤተል። ቀይ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ምን አልሽ ቤተል?
ምንም።
እንቀጥል።
ሀገር፣ ሰማይ፣ ደን፣ ዛፍ፣
ህብረተሰብ፣ ቤተሰብ፣
ቤተሰብ፣ ስብሰባ፣ ህዝብ፣
ሀገር፣ ህዝብ፣
ቆይ ስሙ፣
ዓለም፣
ሀገር፣ ህዝብ፣ መሰደድ፣
አህጉር፣
ማሰብ፣
ወር ወር ነው። ሀገር፣ ከተማ፣ ውጭ ሀገር፣ ክረምት፣
በርካታ ነው። በርካታ በርካታ ጥሩ ነው።
ኦ
መጥፎ አይደለም። መጥፎ አይደለም።
መጥፎ አይደለም፣ መጥፎ አይደለም።
መታነቅ መታነቅ፣ መሰቀል፣ መሞት፣ ረጅም፣
ማድረግ፣
ረጅም፣
ቁመት፣
መብለጥ፣ በቁመት
ረጅም ሰው፣ አጭር፣
የቁመት ተመሳሳይ እንትን ቁመት ምድረው ብቅል አውራጅ፣
መፎካከር፣ መበላለጥ፣
አይደለም።
ረጅም፣
መበላለጥ፣
እሺ
መለሎ፣ ዘለላ፣
ረጅም ሰው፣
ሁለት ፊደል
ሁለት ፊደል ነው።
መብለጥ፣ በለጠ በለጠ፣
ሰፊ፣ ረጅም፣ እኔ እንጃ oh my God ሎጋ።
እንዴ ሎጋ ሎጋ።
ችግር የለም።
አሪፍ አንቺ አሪፍ ነሽ።
አታስቢ አታስቢ። ሂጭ
ማንቋሸሽ፣
ማመናጨቅ፣ መጥላት፣
መቆጣት፣
መግረፍ፣
መገሰጽ፣
እሺ ምን ሲያደርግ ምን አይነት ሰው?
መገሰጽ፣
ያጠፋን ሰው መገሰጽ፣
ሲያጠፋ፣ ተንኮለኛ፣ ተንኮለኛ፣
እሺ እሺ እሺ
ተንኮለኛ መገሰጽ፣
አጥፊ፣ የተንኮለኛ ተመሳሳይ ምንድን ነው?
እሺ እሱ
ተንኮለኛ ተመሳሳይ
ሌላ
አጥፊ፣
እስቲ ገምቱ እባካችሁ።
ተንኮለኛ፣ ክፉ ሰው፣ መጥፎ የሚያደርግ ሰው፣
ባለጌ።
መገሰጽ፣
ባለጌ ባለጌ
ባለቀ
ሰዓት ካለቀ በኋላ ነው እንዲህ ያልሽው።
ምርሽ ባለቀ ሰዓት።
አንበሳይ።
መጥፎ አይደለም።
ኧረ እንረዳዳ እህቴ፣ እየተያየን።
Modeling፣ ሞዴል፣
መቀባባት፣
ሜካፕ፣
እሺ
ሞዴል፣
መቁላላት፣
መዘነጥ፣ መዘነጥ፣
መቀባባት፣ ቀበጥ፣ መቅበጥ፣
መቅበጥ። እሺ እሺ እሱ ዋናው ነው የሚባለው።
መቅበጥ፣ የመቅበጥ ተመሳሳይ፣ የመቅበጥ ተመሳሳይ ዋናው
ቀበጥ፣
ቀበጥ፣ ቀበጥ፣
ቀበጥ አይደለም።
የሚቀብጥ ሰው ምን ቄንጠኛ ነው።
ዘናጭ፣
ቄንጠኛ።
ቄንጥ
ቤቱ።
ቄንጥ።
አለቀ እኮ።
እሺ መቁላላት።
ቁርጥና ቄንጥማ፣
እማ ተረጋጊ።
ቁርጥና ቄንጥ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ እስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በታክሲ በስድስተኛው በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ የምትመጡት መኪና ወይም ቤት ልትወስዱ ነው፣ ወይ ሊብሬ ወይ ካርታ ልትወስዱ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ትመጣላችሁ። የመሰረት ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 90 ነው። 90 25 ሺህ ብር አስገኝቶ አያውቅም። 90 ሲባዛ በ10 900 ብር አላቸው። 900 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ።
ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።